አሰላሙ አሌይኩም ወራህመቱላሂ ወበረካቱም። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጎጆ ሚዲያ ቤተሰቦች እንደምን አመሻችሁ። በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ሰብሳቢነት የተካሄደው ውይይት ከ10 ቀናት በኋላ በሚደረገው ጉባኤ የመጅሊስ አመራሮች እንደሚሰየሙ ታውቋል። ዛሬ ሰኔ 29 ቀን 2014 ዕለተ ረቡዕ በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ሰብሳቢነት በተካሄደው ውይይት ከ10 ቀናት በኋላ በሚደረገው ጉባኤ የመጅሊስ አመራሮች እንደሚሰየሙ ታውቋል። ወደ ዝርዝሩ አልፋለሁ። ሱፊያ ተጎድቷል ለሚለው ተራ ወቀሳ እርሱ አይደሉም እንዴ ሰብሳቢ የነበሩት ሲሉ ዶክተር አብይ አህመድ ቅሬታውን ውድቅ አድርገውታል። በዛሬው ዕለት በጠቅላላ ጉባኤ የተመረጠው መጅሊስ፣ የቀድሞ መጅሊስ እንዲሁም የመፍትሄ አፈላላጊ ኮሚቴዎች መጅሊስን አስመልክቶ በቤተ መንግስት ውይይት አድርጓል። ከ3 ቀናት በፊት ጥሪ ያደረገው የጠቅላይ ሚኒስትር ጽህፈት ቤት በዛሬው ዕለት የመጅሊሱን ጉዳይ ለመጨረሻ ጊዜ ለመቋጨት በሚመስል መልኩ ከተለያዩ አካላት በማወጣጣት በኢፌዴሪ ጠቅላይ ሚኒስትር ሰብሳቢነት ውይይት ተካሂዷል። እንደሚታወሰው ግንቦት 18 2014 በሸራተን ሐዲስ ሆቴል ጠቅላላ ጉባኤ በተጠራበት መድረክ ላይ በአብላጫ ድምፅ አሰጣጥ መሰረት ሼክ ሀጂ ኢብራሂምን ጨምሮ የምርጫ አስፈጻሚ ኮሚቴ በማቋቋምና የሚያዝያ 23ቱ የሸራተን ጉባኤ የተመረጡና ያለ አግባብ ታግደው የነበሩት የዑላማና ስር አመራር ቦርድ አባላት ወደ ስራቸው እንዲመለሱ ውሳኔ ተላልፏል። በኢፌዴሪ ጠቅላይ ሚኒስትር ሰብሳቢነት ከቀን 10 ሰዓት ከ10 ጀምሮ የተለያዩ አካላት ከመንግስት ማለትም እንደ ማሳያ ጠቅላይ ሚኒስትሩን ጨምሮ የብልጽግና ፓርቲ ምክትል ፕሬዝዳንት አቶ አደም ፋራም፣ የሰላም ሚኒስትር አቶ ብናልፍ አንዱዓለም፣ የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ፣ የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል፣ የብሔራዊ መረጃና ደህንነት አገልግሎት፣ ከኢንፎርሜሽን መረብ ደህንነት ኤጀንሲ፣ ከኢትዮጵያ ብሔራዊ ደህንነት ምክር ቤት፣ የኢፌዴሪ መከላከያ አመራሮች እና ሌሎችም ባለድርሻ አካላት የመገኘት ተካፍለዋል። ውይይቱ የጀመረው አጀንዳው በግልጽ ይቀመጥልን ይነገረን ተብሎ ከተሳታፊዎች በቀረበው አቅጣጫ መሰረት ሲሆን፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ሁለት ሙስሊም አይቼም ሰምቼም አላውቅም በማለት ንግግራቸውን በመጀመርም የመጅሊሱን ጉዳይ በአስቸኳይ እልባት ማስያዝ እንዳለባቸው ገልጸዋል። በንግግራቸው ላይም እኔ ሙስሊሞች አንድ መሆናቸውን ባውቅም እናንተ ተከፋፍላችኋል ሲሉም ወቀሳ አቅርበዋል። ጠቅላይ ሚኒስትሩም ከተሳታፊዎቹም ውስጥ ሀሳብ ለመስጠት ጥያቄ ባቀረቡት መሰረት እኛ ሁለት ሙስሊም አይደለንም፣ ሁለት ግሩፕም አይደለንም፣ አንድ ሙስሊሞች ነን። ይህ መስተካከል አለበት። ምክንያቱም ሰው ይሾማል፣ ይሻራል። ስልጣንን የያዘው አካል በሰራው መከፋፈልና በፈጠረው ልዩነት ብቻ በማየት ሁለት ነው ማለት አይቻልም። አንድ መጅሊስ ብቻ እንዳለን ይታወቅልን ሲሉ ማብራሪያና ማሳሰቢያ ያጣመረ ሀሳባቸውን አቅርበዋል። ንግግራቸውን ያደረጉት ሌላው ተሳታፊ ሙፍቲ ሀጂ ዑመር ኢድሪስ በሚያዝያ 23 ቀን 2011 የሸራተን ጉባኤ እርሶም ባሉበት ጠቅላይ ሚኒስትሩን ማለቱን ነው ስልጣኑን የተረከቡት ለ6 ወር ብቻ ሆኖ ሳለ እስከዛሬ አላስረክብም በማለታቸው ለጠቅላላ ጉባኤው አብላጫ ድምፅ መሰረት ሽግሽግ ተደርጎ ወደ ፈትዋ ክፍል እንዲዘዋወሩ የተደረገ ሲሆን፣ ሀገሪቱ በሰላምና በልማት ያሻግራሉ የተባሉ አመራሮችን መርጠናል ሲሉ ሰፊ ማብራሪያ በመስጠት ለጠቅላላ ጉባኤው ድጋፍ ህጋዊ ሽፋን እንዲሰጥና እንዲያስፈጽም በአጽንኦት ጠይቀዋል። በዚህ ውይይት ላይ የተለየ ሀሳብ አለኝ ያሉት የአንዋር መስጂዱ ኢማም ሀጂ ጣሃ ሃሩን አሁን ወቅቱ አረፋ ነው፣ አረፋን አሳልፈን በሌላ ጊዜ ሰፊ ጊዜ ወስደን መወያየት አለብን ሲሉ ጊዜ እንዲራዘም ጠይቀዋል። አያይዘውም የኢድ ዝግጅትን አስመልክቶ በሌሎች ጊዜያት የኢድ በዓልና ስግደት ዝግጅት የአዲስ አበባ መጅሊስ እንደሚያዘጋጅ በመጠቆም አሁን ላይ ግን ባለፉት ቀናት በተከሰቱት ረብሻዎች ምክንያት የአረፋን የስታዲየም ዝግጅት በጠቅላይ ሚኒስትሩ አዲስ አዘጋጅ ኮሚቴ እንዲያዋቅሩ ጥያቄ አቅርበዋል። አረፋን በጥምር ኮሚቴ እንዲዋቀር ጥያቄ ለጠየቁት ሀጂ ጣሃ ጠቅላይ ሚኒስትሩ ምንም የሚመረጥ አዲስ ኮሚቴ አይኖርም፣ እንደሌላው ጊዜ አዲስ አበባ መጅሊስ ያሰናዳል፣ አንተ ታሳግዳለህ፣ ዱዓ አድርገህ ፕሮግራሙ ይቋጫል ብለው መልስ ሰጥቷል።
እጅግ አስደንጋጭና አስገራሚ ሀሳብ ያነሱት ሌላኛው ተሳታፊ የኑር መስጂድ ዋና አስተዳደር የሆኑት ኡስታዝ መንሱር ናቸው። በንግግራቸውም ላይም በተደጋጋሚ ጊዜ ዋሃብያ ዋሃብያ እያሉ በማስተጋባት እኛ አንድ አይደለንም፣ ይዋሻሉ፣ አንድ ልንሆንም አንችልም፣ መጀመሪያ ነገሩ የተበላሸው የሸራተን ጉባኤ ላይ ነው በማለትና የሚያዝያ 23ቱ የሸራተን ጉባኤ ህገወጥ ነው፣ የዛኔ የእኛ ሰው በር ላይ እንዳይገቡ ተደርጓል በማለት በጊዜው ያልቀረበ መከራከያና ውሃ የማያነሳ ወቀሳ በማቅረብ አሁንም ቢሆን ወደ ሸራተኑ መመለስ የለበትም ሲሉ ተደምጠዋል። በዛሬው ዕለት አቅጣጫ ከተቀመጠው ዋነኛ ፍሬ ሀሳብ መካከል በሚያዝያ 23ቱ የነበሩት ተወያዮች በድጋሚ ተሰብስበው ሰብሳቢ በመምረጥ የምርጫ ማስፈጸም ስራ እንዲሰሩ ተቀምጧል። ኡስታዝ መንሱርም ወደ ሸራተን የምንመለስ ከሆነ እንደ አዲስ ሰዎችን መርጠን እናስገባለን፣ ሱፊያዎች ዋሃብያ ሆነውብናል ሲሉ በብስጭት ተናግረዋል። ኡስታዝ መንሱር እንደጨረሱም ሀጂ ኡመር ኢድሪስ ሱፊያ የሸራተኑ ጉባኤ ላይ ተበድሏል የሚል ቅሬታ ያቀረቡ ሲሆን ጠቅላይ ሚኒስትር ዶክተር አብይ አህመድ ንግግራቸው ላይ እርሱ አይደሉም እንዴ ሰብሳቢ የነበሩት ሲሉ ቅሬታውን ውድቅ አድርገዋል። ትክክለኛ ሱፊያ በአዲስ መልክ ለመምረጥ ሀጅ የሄዱት እስኪመለሱ ሰፊ ጊዜ ያስፈልገናል ሲሉም ጠቅላይ ሚኒስትሩ የሄዱት ይሂዱ ያሉት ይበቁናል በማለት ከበፊቱ ውጪ ደግሞ ማንንም አንጨምር አንቀንስም ሲሉም ቁጣ በተሞላበት መልኩ የተሻለ የተባለውን አቅጣጫ አስቀምጠዋል። በመጨረሻም ከሀጅ በኋላ ከ10 ቀን በላይ መሄድ የለበትም ያሉት የውይይቱ ሰብሳቢ ጠቅላይ ሚኒስትሩም በእጅ ብልጫ መሰረት አጽድቀዋል። ሌላው በ10 ቀን ውስጥ የኡላሞች አዲስ አመራርና የምርጫ አስፈጻሚ ኮሚቴ እስኪመዋቅር ድረስ ሁለቱም መጅሊሶች እንዲቀጥሉና ሙፍቲ ሀጂ ዑመር ኢድሪስና በጠቅላላ ጉባኤ በአብላጫ ድምፅ የተቀመጡት ሼክ ሀጂ ኢብራሂም ተጋግዘው እንዲሰሩም ተገልጿል። በፕሮግራሙ መቋጫ ላይ ከተሰብሳቢዎች ውስጥ ሼክ ሀጂ ኢብራሂም በጠቅላላ ጉባኤ አብላጫ ድምፅ የተሾሙ ህጋዊ አካል በመሆናቸው መንግስት ያስፈጽምልን ሲሉ በጥያቄ ሲያቀርቡ ጠቅላይ ሚኒስትሩም እኔ ህጋዊ አይደሉም የሚል ቃል አልወጣኝም፣ እንዲህ ብያለሁ ወይ? ሁለቱም በነበሩበት ይቀጥሉ የሚል ምላሽ አቅርበዋል። የፊታችን ቅዳሜ በደማቁ ለሚከበረው የኢደል አድሃ አረፋ በዓል ሙፍቲ ከሰላት በፊት ዱዓ እንዲከፍቱና ኩጥባ በኋላ በሼክ ሀጂ ኢብራሂም በዱዓ እንዲዘጉና ከዚያ ውጪ ንግግር እንደማይደረግ አቅጣጫ በማስቀመጥ የተቋጨው ውይይት አረፋን ተጋግዛችሁ ተዋዳችሁ በህብረት እንድታሳልፉ ሲሉ ጠቅላይ ሚኒስትሩ የመልካም ምኞት መግለጫቸውንም ተናግረዋል። የአዲስ አበባ መጅሊስ ተከፍቶ ወደ ስራ እንዲመለስ ጥያቄ ያቀረቡት ሼክ ሀጂ ኢብራሂም አፋጣኝ መፍትሄ እንደሚሰጥ በውይይቱ ላይ የፌዴራል ፖሊስ ኮሚሽነሩም ገልጸዋል። ሐምሌ 10 ቀን 2014 ጉባኤ እንደተከናወነ በአፋጣኝ ርክክብ እንዲደረግ አቅጣጫ መቀመጡ የውይይቱ አንኳር ነጥብ ሆኗል። በውይይቱ ላይ ከላይ ከተጠቀሱት ባለድርሻ አካላት በተጨማሪ አዲሱን የሲዳማ ክልልን ጨምሮ የየክልሉ የመጅሊስ ፕሬዝዳንቶች ተሳትፈዋል ሲል ሙጂብ አሚኖ ዘግቧል። አድማጮች ስለተከታተላችሁኝ አመሰግናለሁ። ጎጆ ሚዲያን subscribe በማድረግ ቤተሰብ እንድትሆኑ እጋብዛለሁ። ሰላም አሌይኩም ወራህመቱላሂ ወበረካቱ።